አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬ ሲሃም ክፍል 3 ይዤላችሁ ብቅ ብያለሁ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቀጥታ ወደ ታሪኩ አመራው። ሲሃም ክፍል 3፣ ጸሐፊ ኢማን አሕመድ፣ ተራኪ ኡሙ መርየም። አይኔን መክፈት እያቃተኝ እንደምንም ከፈትኩት፣ ግን ብዥ ብዥ ይልብኛል። በደንብ እየታየኝ ሲመጣ አልጋ ላይ ነኝ። ዞር ዞር ብዬ ስመለከት ያየሁትን ማመን አቃተኝ። ሆስፒታል ነበርኩ። እንዴ ምን ሆኜ ነው ደግሞ የገባሁት? ግራ ገባኝ። ለመነሳት ስሞክር በጣም ከበደኝ፣ አልቻልኩም። በቃ የሆነ አደጋ ገጥሞኝ ነው ብዬ አሰብኩ። ግን እኮ ምንም አላስታውስም። የማስታውሰው ነገር ቢኖር ከትምህርት ቤት ወጥቼ ወደ ቤት ስሄድ ነው። ሰውነቴ ግን ምንም የህመም ስሜት አይሰማኝም ነበር። እሺ ቆይ ምን ሆኜ ነው? ራሴን ስቼ ሰው አምጥቶኝ ነው? በጭንቅላቴ ብዙ ጥያቄዎች ይመላለሳሉ። በቃ ዶክተሮቹ ሲመጡ ለቤተሰቦቼ እንዲደውሉ እነግራቸዋለሁ። በዛውም ምን እንደሆንኩኝ እጠይቃቸዋለሁ። ግን ቆይ ቤተሰቦቼ ሲሰሙ ምን ይላሉ? እንዴት ይሆናሉ? በተለይ እናቴ። ግን እኮ ሰውነቴን ምንም ህመም አይሰማኝም። ለዛ ብዙ ጉዳት አልደረሰብኝም። ግራ ገብቶኝ ሀሳብ ውስጥ እንዳለው በሩ ይከፈታል። ዞር ብዬ ሳይ ወንድሜ ዩሱፍ ነበር። በእጁ እቃ ይዟል። መንቃቴን ልብ አላለውም። እቃውን አስቀምጦ ወደ እኔ ጠጋ አለ። ስመለከተው እምባዬ መጣ። ለምን እንደሆነ ባላውቅም እሱ ሲያየኝ በጣም ደነገጠ። ምንም ሳይናገር እየሮጠ ሄዶ ሱጁድ ወረደና እዛው ማልቀስ ጀመረ። ከዛ ተነሳና ወደ እኔ መጥቶ ተጠመጠመብኝ። ለጀሊሉ ምን ይሳነዋል አልሐምዱሊላህ ይላል ደጋግሞ ደጋግሞ። ግንባሬን ይስመኛል። እኔም አኳኋኑ ይበልጥ አስለቀሰኝ። ፋሪሴ አወክኝ አለኝ እንባ በተሞላ ድምፅ። ግን አጠያየቁ ግራ ገባኝ። አዎ አውቄሃለሁ ዩሱፍ ነህ ስለው በድጋሚ ስጁድ ወረደ። እኔም እናቴ ሰምታለች አልኩት በመሃል ቃላቶች እያጠሩኝ። አዎ ሰምታለች፣ ውጪ ሁሉም አሉ ብሎ እንባውን ጠረገና እየሮጠ ወጣ። ከትንሽ ደቂቃዎች በኋላ የክፍሉ በር ተከፈተ። ግን የተከፈተ ሳይሆን የተገነጠለ ነው የሚመስለው። እናቴና አባቴ ነበሩ። እናቴን ሳያት እምባዬን መቆጣጠር አልቻልኩም። እናቴ ወደ እኔ እየሮጠች መታ ፋሪሴ ብላ ጥምጥም አለችብኝ። ከዛ ፋሪሴ እኔ ማን ነኝ ብላ እሷም ጠየቀችኝ። አዎ እናቴ ነሽ የእኔ እናት አልኳት። አባቴም በግራ በኩል መጥቶ ተጠመጠመብኝ። አባቴ ሲያለቅስ አይቼው አላውቅም። ዛሬ ግን እንደዚህ ሲሆን የምሆነው ጠፋኝ። እኔም አብሬው አለቀስኩ። አሁንም እሱም እንደ እናቴ አወከኝ ብሎ ጠየቀኝ። አዎ አልኩት። በጣም ግራ ገባኝ። ለምንድን ነው እንደዚህ የሚጠይቁኝ? ምን ብሆን ነው? ቆይ ግራ ገባኝ። ግን ለምን እንደሚጠይቁኝ አልጠየኳቸውም። በዚህ መሃል ዩሱፍ ዶክተሮች ጠራ። ሲገቡ እናቴና አባቴ እጄን ይዘው በጣም እያለቀሱ ነበር። ዶክተሩ ተቆጣቸው። እናንተ ምን ነክታችኋል? ልጁን ወደ ነበረበት ሁኔታ ልትመልሱት ነው አላቸው። አንዱ ዶክተር ወደ እኔ ዞር ብሎ ፋሪስ እንዴት ነህ? አልሐምዱሊላህ ደህና ነኝ። እሱም እኔ ዶክተር አብርሃም እባላለሁ። እኔ ፋሪስ። እሺ ፋሪሴ፣ ህመም የሚሰማህ ቦታ አለ? የለም። እሺ እዚህ እንዴት እንደመጣህስ ታስታውሳለህ? ኧረ በጭራሽ ምንም ትዝ አይለኝም። እሺ አሁን የምነግርህን ተረጋግተህ ስማኝ። እዚህ የመጣኸው ትንሽ የመኪና አደጋ አጋጥሞህ ነው። ብዙ ሰርጀሪ ወይም ቀዶ ሕክምና ከተሰራልህ በኋላ ነው ደህና የሆንከው። አሁን የምጠይቅህን ጥያቄ በእርጋታ መልስልኝ።
እንዴ መቼ ነው አደጋ የደረሰብኝ? የቱ ጋር ነው ሰርጀሪ የተሰራሁት? ስል ሌላኛው ዶክተር ፋሪስ እዚህ ከመጣህ ቆይተሃል አለ። ፈጠን ብዬ ስንት ቀን ነው የቆየሁት ብዬ ጠየኩት። ዶክተሩም መኪና ገጭቶህ ነበር። እናም በዚህ ምክንያት ሁለቱም እግሮችህ ተሰብረው ጭንቅላትህ ላይም ጉዳት ደርሶብህ ነበር። ኮማ ውስጥ አስገብተንህ አሁን ፈጣሪ ይመስገን ደህና ነህ። በእውነቱ እግርህ ሳይቆረጥና የማስታወስ አቅምህ መመለሱ ተአምር ሆኖብናል። ብቻ እድለኛ ነህ። ዶክተሩ የሚናገረውን ምንም አላመንኩትም ነበር። ወደ እናቴ ዞር ብዬ ስመለከታት ገባትና አንገቷን ነቀነቀች። እውነት እንደሆነ ነገረችኝ። በጣም ደነገጥኩ። ለምን አልደነግጥ? ሞቼ ቢሆንስ? በዚህ ስራዬ ምን ሆን ነበር? ሞት እንዳለ ሁሉም ያውቃል፣ የሚሞት አይመስለውም። እኔም እንደዛው ገና እኖራለሁ ብዬ ነበር የማስበው። ለዛም ይመስለኛል ጥሩ ስራ የሌለኝ። ግን እኮ ሀዲስ ላይ ሁሉም ይነገረናል፣ አንሰማም እንጂ። ለዱንያ ስትሰራ ዘላለም እንደምትኖር ስራ፣ ለአኼራ ደግሞ አሁን እንደምትሞት ስራ። ግን እኛ ዱንያን እንጂ አኼራን በጣም ረስተናል። የተፈጠርንበትንም አላማም ቢሆን አጂብ ነው ብቻ የሰው ነገር። አንድ ጽሑፍ ላይ እንዳነበብኩት ከሆነ እንዲህ ይላል፣ ሞት መቼ እንደሚመጣ አይታወቅም። ከደቂቃዎች በፊት የሞተ ሰው ራሱ ሞት እንዳንተ ገና ነበር የሚመስለው። የዶክተሩን ወሬ ከሰማሁና እውነት መሆኑን ካረጋገጥኩ በኋላ የደረቀ ሐውልት መስያለሁ። ጭራሽ ሌላም ጨመረልኝ እንጂ እዚህ ከመጣህ 6 ወር ገደማ ይሆንሃል ሲለኝ ይህ ሰውዬ እኔ ነኝ እሱ ነው ያመመው? ቆይ አሁን አልነበር እንዲህ ከትምህርት ቤት የወጣሁት? ቆይ አሁን መኪና ገጨህ ሲለኝ አመንኩት። ጭራሽ እዚህ አልጋ ላይ 6 ወር ግራ ገባኝ። ከመናገር ጸጥታ መረጥኩ። ማንንም ሳላይ ወደ ላይ አንጋጥጬ ቀረው። ዶክተሮቹ ጥያቄ መጠየቃቸውን ተያያዙት። እኔ ግን ምንም ትንፋሽ ሳላውጣ በመነቅነቅ መለስኩላቸው። ከዛ በቃ ስትረጋጋ መተን እንጠይቅሃለን ብለውኝ ወጡ። እኔ ግን ምን እንደሆንኩኝ አላውቅም፣ ዝንግት ብያለሁ። እናቴ ግራ ገብቷት ምን ሆነህ ነው ትለኛለች። አንገቴን በመነቅነቅ ምንም አልሆንኩም እላታለሁ። ዩሱፍ አሁን ይረፍ ደክሞታል ይተኛ ሲል ሁሉም ወጡ። ወይተኛ እንዴት ነው 6 ወር ሙሉ ተኝቼ አሁን የምተኛው? እንዴትስ እንቅልፌ ሊመጣ ደግሞ መኪና እንዴት ሊገጨኝ ቻለ? በስርዓት እየተራመድኩ አልነበር እንዴ? አስተማሪን እንዳስፈቀድኩት ትዝ አለኝ። እንዴ ለምን አስፈቀድኩት? ከራሴ ጋር ትግል ጀመርኩ። ሳስታውስ ግን ለካ በሲሃምና በሪና ተበሳጭቼ ነው የወጣሁት። በእነሱ ሰበብ ነው ለዚህ በቃሁት። በጣም ተናደድኩ። በእርግጥ ሸይጧን ነው ለዚህ የዳረገኝ። አውዙ ቢላህ ብል ይሄ ሁሉ ባልሆነ። ግን እኔ ምን አደረግኩ? ንዴቴን አሸንፎኝ እህቴን ተናገርኳት። ይባስ ብዬ እህቴ አይደለሽም ብዬ ዝምድናዬን ቆረጥኩ። እኔ እንደሚመስለኝ በዚህ ሰበብ ነው። አላህ እኮ ለዝምድና ትልቅ ቦታ ሰጥቷል። አንቺን የቆረጠሽ ይቆረጥ፣ አንቺን የቀጠለሽ ይቀጠል ብለዋል። አላህ ብቻ ከሰሙትና ከሚጠቀሙት ያደርገን። ከትንሽ ሰዓታት በኋላ ቤተሰብ ተሰብስበው ገቡ። ግን አንድ የማላቃት እድሜዋ ወደ 30ዎቹ መጨረሻ የምትጠጋ ሴት አብራቸው ገባች። ሁሉም ሰላም ብለውኝ ተቀመጡ። ሴትዮዋ ወደ እኔ በሚያምር ፈገግታ እየተጠጋች ፋሪስ እንዴት ነህ አለችኝ። እኔም ራሴን ነቅነቅ በማድረግ አዎ አልኩ። ከዛ ከእናቴ አጠገብ ሄዳ ተቀመጠች። እናቴ ወደ እኔ ዞራ ፋሪሴ ሴቴ ትባላለች፣ በመኪና አደጋ የገጨ የእሱ እናት ናት ስትለኝ በጣም ደንግጬ ምንም መልስ ሳልሰጥ ዝም አልኩ። ሴትዮዋ ብዙ ነገር ያወሩኝ ጀመር። ወሬያቸው በጣም ደስ ይላል። ምክራቸው ደስ ስላለኝ በጣም ወደድኳቸው። አንድ ቂሷ ሲነግሩኝ በጣም እየሳኩኝ፣ በዚህ መሃል በሩ ይከፈታል። ስዞር ሪና ነበረች።
ውድና የተከበራችሁ የረጀብ ሚዲያ ተከታታዮች ክፍል 4 ይቀጥላል። እስከዛው በያላችሁበት አላህ ይጠብቃችሁ እያልኩኝ ፊ አማኒላህ።